ሰላም፣ እንዴት አላችሁ ተመልካቾቼ? አዲስ ናችሁ፣ ሜላት እባላለሁ። በዚህ ቻናል ምግብና ጣፋጭ ነው የማዘጋጀው። ቻናሌን subscribe እያደረጋችሁ ቻናሌ ቤተሰብ ሆኖ ለነበራችሁ ደግሞ እንኳን በሰላም በድጋሚ ወደ እኔ ቻናል መጣችሁ እላለሁ። ስለምትሰጡኝ ፍቅር እጅግ አድርጌ አመሰግናለሁ። ያው ሁሌም በአዲስ ቪዲዮ መጣው። ለዛሬ ደግሞ በጉጉት ሲጠበቅ የነበረውን ድልህ ይዤ መጥቻለሁ። ብዙ ልጆች አውቃለሁ የድልህ አሰራር ጠይቃችሁ ነበረ። ነገር ግን በአንዳንድ ነገር አለመመቻቸት አላቀረብኩም እስካሁን። እውነት ለመናገር ሚስጥር ልንገራችሁ፣ በርበሬ ብዙ አልነበረኝም እና አሁን በርበሬው ተገኝቶ እንግዲህ ዛሬ ይዤላችሁ መጥቻለሁ። አብራችሁኝ ነው። ለድልህ መስሪያችን እንግዲህ የሚያስፈልገን በርበሬ ያስፈልገናል። በመቀጠል ዘይት፣ ጨው እና ማስቀመጫ የሚሆን ማንኛውም አይነት ብልቃጥ ወይም ደግሞ በቅልም በማሰሮም መቀመጥ ይችላል። ለማንኛውም ግን እኔ እንደዚህ አይነት ብልቃጥ አዘጋጅቻለሁ ማለት ነው። ብዙ ጊዜ እንግዲህ ድልህና አዋዜ ብዙ ሰው አንድ አይነት ይመስለዋል። ከዚህ በፊትም ተናግሬያለሁ። አዋዜ ቀደም ብዬ የሰራሁት አለ፣ እሱን በመመልከት ልትረዱ ትችላላችሁ። ነገር ግን ዋናው ልዩነቱ አዋዜ በብዙ ነገር ሊሰራ ይችላል። በአልኮልም በፈለጋችሁት ነገር ወዲያውም ተሰርቶ የሚበላ ምግብ ነው። ምንም ችግር የለውም። ካላችሁ ፍሪጃችሁ ውስጥ አስቀምጣችሁ መመገብ ትችላላችሁ። ድልህ ግን ምንድነው መሰላችሁ? ይበሰላል። በቃ ድልህ የሚበስል በርበሬ ማለት ነው። እንደ ገንፎ የተገነፋ የሚበስል ነው። ይህንን የሚደረግበት ምክንያት በተለይ በተለይ በሰሜኑ የሀገራችን ክፍል በዚህ አይነት ዘዴ ይጠቀማሉ። ምክንያቱም በርበሬ የሚፈጨው በገጠሩ የሀገራችን ክፍል ምርት ሲደርስ በዓመት አንዴ ሁለቴ ምናምን እንደዚህ ስለነበረ ሲቆይ ይነጣል ተብሎ ስለሚታሰብ፣ ይነጣል የእውነት ነው ስለሚታሰብ እንደዚህ ድልህ ሰርተው ያስቀምጡና በደንብ pasteurize አድርገው እቃቸውን፣ pasteurize ስል ልትስቁም ትችላላችሁ፣ እንዴት አድርገው ልትሉ ትችላላችሁ። ምንም እንኳን ዘመናዊ ባይሆንም የኛ አያቶቻችን ግን በጣም በተለየ ሁኔታ ሁላችንም እንደምናውቀው ማጥንት በሚባል በተለያዩ እንጨቶች አጥነው እቃቸውን pasteurize ያደርጋሉ ማለት ነው። ብዙ ጊዜ ለሽታ ብቻ ይመስለናል፣ ወይራ ወይም ሌላ ነገር ሲደረግ ማለት ነው፣ ሲጨስ። ነገር ግን የሚያጥኑት እቃው እስኪያልበው ድረስ ስለሆነ በደንብ አድርገው ስለሚታጠን ማለት ነው፣ ከሚፈለገው temperature በላይ የሙቀት መጠን ያገኛል ማለት ነው እቃው። በዛ ሰዓት እቃው ያልበዋል፣ ውስጥ ሙቀት አለ፣ ማንኛውም አይነት ባክቴሪያ ይገላል ማለት ነው። በዛ የተነሳ እቃቸውን pasteurize ያደርጉ ነበረ። ሞኝም አይደሉም። እንደዛ አድርገው ነው እንግዲህ የ6 ወር ጠጅ፣ የ3 ወር ጠላ፣ የዓመት ድልህ ብለው ምንም አይነት ነገር ሳይበላሽባቸው ዓመቱን ሙሉ ጥሩ ነገር ሰርተው ሴት ወይዘሮዋ ወይም እናቶች የሚያቀርቡት ለማለት ፈልጌ ነው። ለማንኛውም ወደ ድልሃችን ስንሄድ እንግዲህ እዚህ ጋር ውሃ ጥጃለሁ። ምንም የጨመርኩበት ነገር የለም። ጨውም ብዙ አልጨምርበትም። ጨው እርግጥ ነው ነገሮች እንዳይበላሹ ያገለግላል። ነገር ግን አንዳንድ ጊዜ ድልህ ውስጥ እኔ ብዙ ጊዜ አጋጥሞኝ ያውቃል። እንጨምርና መጨመራችንን ብዙ በርበሬው ጨው ድልሁ ማለት ነው ጨው መኖሩን እንረሳና ወጥ ውስጥም ስንጨምር ወጡ ውስጥ ሞቅ ያለ የጨው ጣዕም እንዲኖረው ያደርጋል ማለት ነው። ስለዚህ ትንሽ እንደዚህ በርበሬው ሲፈጭም ጨው አለው እንግዲህ ታውቃላችሁ አለ። እንደዚህ ደግሞ አሁን እንዲህ አድርገን ትንሽ እንጨምራለን ማለት ነው። እኔ ውሃዬ ብዙ ስለሆነ እንግዲህ ውሃዬን ደግሞ እቀንሳለሁ ለማገንፊያ የሚሆን። እኔ በጣም ትንሽ ነው የምሰራው ዛሬ፣ ምክንያቱም ድልህ አለኝ ፍሪጄ ውስጥ፣ ግን ያው በርበሬው ስለተገኘ ላሳያችሁ ብዬ ነው የምሰራው። እዚህ ጋር እሳቱን ቀንሳለሁ። መጀመሪያ በርበሬያችንን እንደዚህ አድርገን እንጨምራለን ማለት ነው። በጣም እሳቱን እንቀንሰዋለን። ትንሽ ጨምራለሁ፣ ምክንያቱም ማብሰል ስለምፈልግ ውሃ እየጨመርኩኝ። እርግጥ ነው አሁን ከኑሮ አኳያ ያው ብዙ ነገር ጨማምሮ ሰው ይሰራል ማለት ያው ከመኖር አንጻር ማለት ነው። እንደገና ቅመሞቹን እንደ ሻይም ተደርጎ፣ የቅመም ሻይ ተደርጎ ማለት ነው። Like ጤና አዳም፣ በሶ ቢላውን አፍልተው እንደ ሻይ አድርገው ይሰራሉ። እንደገና ሌላም ነጭ ሽንኩርት፣ ዝንጅብል ተደርጎም ይሰራል። ነገር ግን እኔ በማውቀው በእኔ እውቀት ድልህ እንደዚህ ነው ሲሰራ ያየሁትም የማውቀውም የተማርኩትም። ስለዚህ እሱን ነው ይዤላችሁ የመጣሁት ዛሬ። ምክንያቱም ቅመም ራሱ በርበሬው አለው። በቃ ትልቁ ነገር በርበሬው እንዳይነጣ ነው። እና ብትኑን ሲቀመጥ ደግሞ የቅመም ይዘቱ ተነው እንዳያልቁ፣ እንደዚህ ግን በውሃ ተገንፍቶ ሲቀመጥ ቅመሙም እየተብላላ የበለጠ እየበሰለና እየጣፈጠ ነው የሚሄደው። ግን ብትን ተደርጎ ከተቀመጠ ቅመሙ ያለውን ይዘት ያጣል ማለት ነው። ሰምታችሁ አታውቁም? ብዙ ጊዜ ኮረሪማ ከተቀመጠ ቃናውን ይቀይራል ሲባል፣ ወይም ሌላ ቅመም ብትን ቅመም ማለት ነው። ለዛ ነው አሁን እንደዚህ ከድንና እንደገና እሳቱን እንደዚህ እንደቀነስኩኝ ማለት ነው። እንደገና ትንሽ ውሃ ጨምሬ በቃ እንደ ገንፎ ማለት ነው እንዲበስል አደርጋለሁ። ታያችኋል እንደ ገንፎ ሲንተከተክ እሳቱን ቀንሳችሁ አያችሁት፣ የብረት ድስቱ ታቹን ማለት ነው። ቂጡ ምንም መያዝ የለበትም። በቃ እንደዚህ እንደ ገንፎ ዘዴ ነው እንጂ የሚፈልገው ምንም እንትን አይፈልግም። ምንም የሚያስቸግር እውቀት የለውም። ትዕግስት፣ በቃ ቀስ ብላችሁ ማብሰል። ቅድም ቀነስኩኝ ያልኳችሁ ውሃ የሞቀ ውሃ ማለት ነው እዚህ ጋር አለ። ስለዚህ አሁንም እንደገና የሚጓጉል ነገርም ስለሌለው ያን ያህል ምንም ማሸት አያስፈልገውም። ተገቢውን ያክል ካሻችሁት በቂ ነው ማለት ነው። ብዙ ተጨንቃችሁ እንዳታሹ በማለት ነው ይሄን የምነግራችሁ። ከዛ እንደገና እንደዚህ አድርጎ እንዲበስል እንደገና መክደን። ይኸው አሁንም መጧል ውሃውን ማለት ነው። በቃ ይሄንኑ ሂደት እየደጋገሙ ማድረግ ነው ማለት ነው። ቀምሳችሁ አሁን በስሎልኛል የሚለው ደረጃ ላይ እስክትደርሱ ድረስ ማለት ነው። መብሰሉ የምታውቁት የማቃጠሉ መጠን ሲቀንስ ማለት ነው። አራቴ አምስቴ የምትፈልጉት ያክል ውሃችሁን እየጨመራችሁ ያው በትዕግስት እሳታችሁን ቀንሳችሁ ማብሰል ማለት ነው። እኔ አሁን ጊዜያችሁን እንዳልሻማ የተወሰነውን ውሃ ስጨምር አላሳያችሁም። አብስዬ እንገናኛለን ማለት ነው። እኔ እንግዲህ በርበሬን እንዳልኳችሁ አብስያለሁ። ደጋግሜ ውሃ መጨመር፣ ከዛም በኋላ ውሃው በደንብ አድርጎ ምጥጥ ሲያደርግልኝ እንደዚህ ባያችሁት መሰረት እያማሰልኩኝ እንደገና ውሃ እየጨመርኩኝ አብስዬዋለሁ ማለት ነው። አሁን በቅቶታል። ተችላለ። በዚህ ይዘት ይበቃዋል። ሲቀመጥ ደግሞ ይወፍራል። እኔ እንግዲህ ይኸው እዚህ ጋር ብርጭቆዬን አዘጋጅቻለሁ። በደንብ አድርጌ ቀቅዬ አድርቄ አዘጋጅቼ ነው። እናንተም እንግዲህ ማቆየት የምትፈልጉ ከሆነ ያንኑ ሂደት የማሸግ ሂደት ተጠቅማችሁ ቀቅላችሁ ወይም oven ውስጥ ከታችሁ በደንብ አድርጋችሁ ከባክቴሪያ የጸዳ እቃ ሊኖራችሁ ይገባል ማለት ነው። ከዛ የማደርገው ነገር ቢኖር እኔ ትንሽ ዘይት እንደዚህ አደርጋለሁ። ያ ለማድረግም ይቻላል። ይሄ በምርጫ ነው። ከዛ በኋላ እንግዲህ ድልሄን በደንብ አድርጌ አየር በውስጡ እንዳይኖር እንዲያጠጋጋሁኝ ወደ ውስጥ መክተት ነው ማለት ነው። እንደዚህ አድርጋችሁ ስታደርጉት እንግዲህ ወደ ታች እየወረደ ይሄዳል ማለት ነው፣ ክፍተት እንዳይኖረው። ከዛም እንግዲህ በተቻለ መጠን እስከታች ድረስ ድልሃችሁን ከተከታችሁ በኋላ አየር ብዙ እንዳይኖረው ማድረግ ነው። ትንሽ ዘይት እንደዚህ ከላይ አደርግበትና እንዲያነካክተን እቃችንን እንዲህ እንዘጋና ሲበርድ እንግዲህ ወደሚፈለገው ቦታ ፍሪጅ ውስጥ ከታለው ማለት ነው። እንግዲህ ያው ድልሃችን ይሄን ይመስል ነበረ። ለዛሬ ይዤላችሁ የመጣሁትኝ እንግዲህ በአንዳንድ ቦታ ድቁስ ይባላል። ድቁስ በትኩስ ሲባል ከሰማችሁ እንግዲህ ይሄ ድልህ ነው፣ ወይም ደግሞ አዋዜም ድቁስ ይባላል በሌላ ደግሞ ቦታ። ለማንኛውም ግን በትኩስ እንጀራም የሚበላ ነው ማለት ነው። ይሄንን እንግዲህ እና አያቶቻችን ትንሽ ቆንጠር አድርገው ባለው ነገር እንግዳም ሲመጣባቸው በቅራሪም ሊሆን ይችላል፣ በዘይትም ሊሆን ይችላል፣ በተገኘው ነገር እንግዲህ በደረቅ ጠጅም ሊሆን ይችላል፣ በጥበጥ አድርገው እንግዲህ ያቀርባሉ ማለት ነው። አሊያም ደግሞ ምግብ የሚሰሩበት፣ ወጥ የሚሰሩበት የሚል ድልህ በትክክለኛው ለወጥ መስሪያ ነው። ግን ያው እንዴት ነው፣ እንደ ድልዝ በርበሬ ማለት ነው። እንጀራ ሲጋገር ብዙ ጊዜ ትኩስ በድቁስ ይባልና ይቀርብበታል ማለት ነው። ሳይዘጋጅ ደግሞ አንዲት ባልቴት እንግዳ ከመጣባት እንደዚሁ ደግሞ ይቀርብበታል ማለት ነው። በትክክለኛው ግን ለወጥ መስሪያ ብለው የሚያዘጋጁት፣ የሚሰሩበትን ደግሞ ምክንያት ነግሬያችኋለሁ። አንደኛ ቅመሙ እንዲብላላ፣ ሁለተኛ ደረጃ ደግሞ በርበሬው እንዳይነጣባቸው፣ እንደ ከተማ ሰው በየወሩ በየ2 ወሩ ወፍጮ ስለማይሄዱ አንድ ጊዜ ስለሚያዘጋጁ ለዛ ነው እንግዲህ ድልሃቸውን ሰርተው አስተካክለው የሚቀመጡት ማለት ነው። ይሄን ይመስላል እንግዲህ ድልሄ። አዲስ ሆናችሁ ቻናሌን subscribe እያደረጋችሁ የደወል ምልክቱን በመጫን all የምትለዋን ደግሞ ጠቅ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። በተረፈ ሙያን ከደነቃችሁ share፣ like ማድረጋችሁን አትርሱ። በሌላ በቆንጆ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። Bye bye።